መልካም ልብህን ደግሞ ከዚህ በላይ እሱ ይጨምርልህ። ዛሬ መልካም የሚያስቡትን ሳይሆን እንደዛ አልቧልታ የሚያወሩትን ስለሆነ እኛም እየተከተልን ያለ ነው። ቆም ብለን እንድናስተውል ነው የመከርከን። እናመሰግናለን። ከዚህ በላይ ይጨምርልህ እላለሁኝ። ሁላችሁም እስቲ guest ላይ ያላችሁ ወንድማችሁን አመስግኑ፣ follow አድርጉት። ደግሞ subscribe YouTube አለው፣ subscribe አድርጉት።
አዎ፣ subscribe እናደርገዋለን። በጣም እናመሰግናለን። እንደዚህ እንደዚህ እንዳንተ አይነት ሰዎችን አላህ ያብዛልን። ዞሮ ዞሮ ሁላችንም እዚሁ የሚለፈልፍ እዚሁ የሚናገር ለማንም ጥቅሙ ለማንም ሳይሆን ለራሳችን ነው። ራሳችንን መለስ ብለን እንድናስበው ነው። ሁልጊዜ የስደት እዚሁ ስደት ላይ አንኖርም። የራሳችንን ህይወት የራሳችንን ነገር እንትን ማለት አለብን እና ሁላችሁም እዚህ ላይ ወላሂ ሁሉም የሚለፈልፈው ለራሱ ነው፣ ለራሳችሁ እንጂ ማንም አይጠቅም። ለማንም ለማንም ለእኛ 5 ሳንቲም አትጨምሩልንም አትቀንሱልንም። ግን ንቁ፣ ለራሳችሁ ነው። ንቁ፣ በቃ አታሰድቡን። የመዳም ቅመሞች ያ እየተነሳ ዝም ብሎ ማንም እየተነሳ የመዳም ቅመም እንዲለን አንፈልግም እኛ እና ንቁ፣ አትጃጃሉ፣ አትግማሙ።
ሱዚን follow አድርጓ guest ላይ ያላቸው፣ እኔን ደግሞ subscribe አድርጉኝ። እናንተ ትላንት አንድ ሰው ብቻ ከሆነ subscribe ያደረገ ከ120 ሰው አትገረሙ።
እኔ ነኝ እህቴ፣ ወላሂ እኔ ነኝ subscribe ያደረኩሽ።
አለሽ እንደ ዜዶ አለሽ
አይ፣ ለመክፈት አስቤያለሁ ነው እንጂ የለኝም።
እንከፍታለን። እጅ ለእጅ ተያይዘን እሺ። ይሄንን group ን
ይሄ እኮ ነው የኛ ችግራችን። የኛ ችግራችን እኮ ይሄ ነው። እኛን ወላሂ እኛን ለግዳ ከዚሁ ለማስወጣት ስቃይ ያለብን ሰርተን እንትን እንድንል አይዟችሁ መደጋገፍ
የለም። Mute አድርጊ በቃ እኔ የስሞታ ልናገር ነው። ወለተ ሰንበት ትላንትና 180 ሰው ተሰብስቦ subscribe አድርጉ ብያቸው እሽሽ ብለውኝ ጥላትሽ ለሚበል አንድ ሰው ብቻ ነው subscribe ያደረገኝ።
በጣም ነው ማዝነው። እኔም አሁን ገና አደረግኩሽን አሁን ነው አልሰማሁም ትናንትና። አሁን አድርጌሻለን። ቪዲዮ ስትለቂ ደግሞ share በማድረግ እተባበርሻለን።
የኔ ውድ አንቺ በዛ
ከፈለግሽም ደግሞ ከአብርሽ ጋርም አብርሽን እንደውም ትናንት እየጋበዝኩት ነበር። አብርሽ የቄራው ጋር እንነጋገርና የሆነ ቪዲዮ ሰርተሽ እሱ እንትን እንዲያደርግልሽ አደርግልሻለሁ። አመጣዋለሁ እዚህ ቤት ሲመቸው። እሺ፣ ችግር የለም፣ ችግር የለም። ቪዲዮ ብቻ ሰርተሽ ስትለቂ ካየሁት ወዲያውኑ እንትን አደርግሻለሁ፣ share አደርግልሻለሁ ለብዙ ሰዎች። እሺ፣ ያው ቪዲዮ ስትለቅ ሁላችሁም share ካረጋችኋት viral በደንብ ይወጣላታል፣ ብዙዎች ያዩዋታል። ዋናው ደግሞ ቪዲዮዋን እስከ መጨረሻው ማየት ነው። እኔ እንኳን የለኝም YouTube፣ እግዚአብሔር ይመስገን። ላላቸው መተባበር ነው። እኛ አንከፍልበትም፣ ዋይፋይ እና ኢንተርኔት ነው።
68 ሰዎች
ስለዚህ አርጓት እየገባችሁ
በማርያም።
በውስጥ እየገባችሁ እንትኗ ላይ ከ profile ሏ ላይ ስር subscribe አርጓት እየገባችሁ።
እኔማ ልክ ስወጣ ነው እኮ ትናንት ቁም ነገረኛዋ ወጣ ብዬ
ብቻ ነው subscribe ያደረግሽ።
Subscribe አድርጊያት ወጣ።
ጎበዝ።
የሚያሳዝነው እኮ ይሄ ነው። ለእኛ እርስ በርሳችን አለመሆናችን ነው የሚያሳዝነው። አይ የኛ ነገር፣ አይ የመዳም ቅመም ነገር።
እንደ ወጥቼ እኮ ራሴን በሻርብ አሰርኩኝ ማመኔ ብዬ ቆጬ እንደ ከነ ዳኒና ከነ ሩታ ለመማሪ።
የኔ አይዞሽ፣ አይ እናረግሻለን፣ share እናደርጋለን ወደ ተለያዩ ቦታ share እናደርጋለን።
የእነሱን ይሆናልሽ
እኮ 2 ዓመት አለፈው። የሚገርምሽ 1000 እንኳ የሞላው ይኸው በስንት ጊዜ በ2 ዓመቱ 1000።
ሱብሓነላህ፣ አንቺ ተስፋ ያስቆርጣል።
ቪዲዮ ግን አልለቀቅሽበትም ሳ
ለቅቄ ለቅቄ ማለት ነው። እነዚህ ሰዎች ይሄ ቪዲዮ አልደረሰ ሆኖ ነው ደግሞ ያኔ ስለ YouTube access ምናምን አውቃለሁኝ። ይሄ ቪዲዮ ቆይ ምን ችግር ፈጥሮ ነው ብዬ ስድስት ቪዲዮ ከምር በእውነት በጣም
አለመልፋት አይደለም። እኔ ምን አገባኝና አብርሽን ብቻ ታደርጊያለሽ። እነሱ ናቸው ነው እዚህ ላይ አሁን ህዝቡን እየተጫወቱበት፣ አብዛኛው ላይ ህዝቡን እየተጫወቱበት ያለ የመዳምን ቅመም በቃ አእምሮውን እየበረዙት ያለ ምንም የማያውቁትን ምንም ነገር አሁን ላይ ዝም ብለው ሌጣ ወረቀት ሆኖ መጠው አረብ ሀገር ምን ማድረግ እንደሆነ ስለ social media ላይ የማይጠቀሙትን እየበረዙ ያለው እነሱ ስለሆኑ ነው የለፈጥናቸው እናትዬ። እና እንጂ ሁሉንም እኛ መጥፎ የሚሰሩትን ሙሉ በሙሉ እንቀዋወማለን። እነሱን ብቻ አይደለም። ግን አሁን ላይ viral እየወጡ ህዝቡን በቃ በመዳም ቅመም እንትኖች እየተጫወቱባቸው ያለ እነሱ ስለሆኑ ነው። ለምን የእነሱን ታደርጋላችሁ? ለምን እነሱን ብቻ ነው? ለምን ለምን ይላሉ።
እነሱ መስሎኝ አብዛኛው ላይ እዚህ ላይ አሁን ሚዲያ ላይ ውሸት እያሰራጩ ያለ።
አመሰግናለሁ የኔ ቆንጆ። አሁን ማለት ነው እዚህ ቤት ላይ ቆይ ልንገራችሁ፣ መልእክት ላስተላልፍ። ወለተዬ በመልካም ስራነት አትታማም። እኔም ከእሷ ነው የተማርኩት። ማርያምን በጣም ነው የምወዳት የማከብራት። ሌሎቻችሁ ደግሞ subscribe
የኔ ማር፣ እኔም እወድሻለሁ።
ወለተዬ ማርያምን በጣም ነው የማከብርሽ፣ በጣም ማለት ነው። በቃ ነገረ ስራሽ በተለይ በሰው ስትነሽ እንዴት እንዴት እንደምቀና፣ የሰው ልጅ በመልካም
የኔ እናት አመሰግናለሁ።
እና ይጨምርልሽ።
አመሰግናለሁ እናት።
እሺ ውዴ፣ ልጆችሽን አንቺንም ይጠብቅሽ መድኃኔዓለም።
አሜን አሜን። እኔ እንኳን አንድ መልእክት ላስተላልፍ ከይቅርታ ጋር።
ኧረ ይቻላል፣ መድረኩ ሰፊ ነው።
እኛ ማለት ሁላችንም ያው እኔም አረብ ሀገር ነበርኩኝ። አረብ ሀገር ያለን እህቶች ስህተት እንኳን ቢኖርብን ለሰው አሳልፈን አንስጥ። እርስ በራሳችን እየተመካከርን እርስ በራሳችን እንድናድግ፣ ያኔ እኔ በሄድኩበት መንገድ እህቴ እንዳትደክም የተሻለ ነገር ካለ መንገድ በማሳየት፣ በመመካከር ገንዘቧን እንድትይዝ፣ እንደዚህ አሁን እንደ አና እንደ ፍሩት እንደተናገሩት ገንዘባቸውን እንዲይዙ፣ አላግባብ እንዳያባክኑ please እባካችሁን እንተባበር። በቃ እኔ ይሄ ነው በቃ እኔ እውነቴን ነው ብላችሁ ከየትም መጡ ከየትም ከአረብ ሀገር ከተባለ የአረብ ሀገር ሴት ስሟ እንዲነሳ ስለማልፈልግ በተቻለ መጠን መንገድ እሰጣለሁ። እኔ እግዚአብሔር መንገድ እንድሰጥ ከከፈተልኝ ምን ችግር አለው? ጓደኛዬ ብታድግ፣ ጓደኛዬ ከፍ ያለ ቦታ ብትቀመጥ፣ ይቺ ልጅ የደከመች ልጅ ናት፣ የተሻለ ነገር ብታገኝ ደስ ይለኛል። እና እናንተም ይህን ነገር ተቀላቅላችሁ አሁን እንደተባለው እየተመካከራችሁ እንዳትወድቅ እህቴ አላግባብ መንገድ ላይ እንዳትቀር እየተመካከራችሁ ይበቃናል። ይህን ያለፋን ረጅም ዓመት ታግለናል። ረጅም ዓመት ረድተናል። እኛን የሚረዳን አይደለም የሚረዳን የለም። እባካችሁ አንድ ለአንድ ተያይዘን እንደግ። ይህንን ነው የምለው። እኔ በበኩሌ የኔ አቅም የፈቀደውን ማድረግ የምችለውን በየትኛውም መንገድ ቢሆን ማድረግ የምችለው ነገር ከሰማ ወደኋላ አልልም።
ጊዜ እኔ ለአረብ ሀገር እኔ ስለማቀው ህይወቱን እንቅልፍ እያማረን እያማራችሁ እጃችሁ በበረኪና ተበጣጥሶ ደክማችሁ የምታገኙትን ለራሳችሁ ሀገር ስገቡ 5 ሳንቲም እንኳን ላይኖራችሁ ይችላሉ። ለምን አታስቡም? የሄዳችሁበትን አላማ ለምን አታስቡም? ሰው እዚህ ድራማ ለሚሰራው በዛ ላይ YouTube እየከፈላቸው ምን እያላቸው እነሱን ቁጭ ብላችሁ የምታዩበትን እውቀት ለምን አትማሩ? ነገ የምታርጉበት ኢትዮጵያ ስገቡ ብዙ ነገር የምታደርጉበትን አላማ ለምን አታስቡ? ሁሌ ልንገራችሁ፣ አረብ ሀገር ያለ ሰው ነው እርዳታም ሲባል አንደኛ ምንም ሳይኖራቸው እንቅልፍ እያማራቸው እየደከማቸው ብዙ ነገር ሆነው ልንገርሽ፣ አውሮፓ ያለ አሜሪካ ያለ ብዙ እንደናንተ አይበላም። ሁሌ ብዙ ነገር የምትጎዱት እናንተ፣ ብዙ ነገር እየሰማችሁ የማሰሙት እናንተ። አሁንም ሁሌ የምታዩት ነገር አይታችኋል። ባለፈው ስንት ዓመት ሰርታ ሄደችውን ኢትዮጵያ እንኳን ሄዳ ባል ሆንሻለሁ ብሎ ያላትን ጠራርጎ ሁለት ልጅ አስይዞ የደረሰባትን ኢትዮጵያ ባሉ አድርጎ አይታችኋል። ብዙ ነገር የሚደረገውን አይታችኋል። ስለዚህ ለምንድን ነው ሰርታችሁ ተለውጣችሁ ነገ የተሻለ ነገር ለማድረግ ዝም ብላችሁ ምንም ሳይኖራችሁ የእናንተ ብር እንዴት ሆናችሁ እንደምታገኙ ታውቃታለህ። እንቅልፍ እንኳን አይተኛም። እኔ አረብ ሀገር ትዝ ይለኛል የማይተኙ አሉ። ስንት alarm ተደቅኖብሽ እንቅልፍ እያማረሽ ቤተሰብ እየናፈቀሽ ስንት ነገር እንደዛ ሆናችሁ የምታገኙትን ብር ለምንድን ነው ያለ አግባብ ዝም ብላችሁስ ሰዓታችሁንም ብራችሁንም ጊዜያችሁንም ለምን ጥሩ ቦታ በቃ እውነት አሁን ብዙ ጊዜ አውሮፓ ደህና ተደላቆ የሚኖሩት ምንም እንደናንተ አይበሉም። ብዙ ጊዜ ጥቃት በእናንተ ላይ ብር ሲባል በእናንተ ላይ ለእናንተ ግን
አሁን እኔ ደግሞ ልመልስልሽ
እና አንቺ እህቴ ልንገርሽ፣ የሚሰማ ይስማ። እውነት ነው። ስራ ደክሟቸው መተኛት አለባቸው፣ ውሃ መጠጣት አለባቸው። ራሳቸው ተታመሙ በኋላ ለእነሱ እርዳታ ሲባሉ እንኳን ማንም ገባሽ ያን ያህል ትኩረትም የሚሰጠው የለም። እና አንቺ ተሰማሽ ስሚ፣ ለሌላው ግን እንደዚህ ምቀኛ ምናምን ብትይው ማንም አይመቃኝም። በእነሱ ህይወት የሚኖሩት ለራሳቸው ነው። ገባሽ? የማያውቀው ግን መማር አለበት፣ መተኛት አለበት፣ ራሳቸውን መንከባከብ አለባቸው። ኩላሊታቸውን ነገ ቢታመሙ ስንት ብር ነው የሚጠይቁት? መታከሚያም ላይኖራቸው ይችላል። አንቺ እንደፈለግሽ ግን ሌላው ሲመከር ማንም ቀንቶ አይደለም። እዚህ ጋር ግን ጥሩ ቴማ ነው። ገባሽ? እኔ የገባሁት አረብ ሀገር አይደለም አሁን ያለሁት፣ ግን የአረብ ሀገርን ስለነበርኩበት ስለማውቅ አዝናለሁ ሁሌ። ገባሽ? ሰው ለለውጥ ሄዶ ወይ ታሞ ወይ ተበልቶ ወይም ብሎ ነገ ሀገራቸው ገብተው ድጋሚ ወስደት እድሜሽን ጊዜሽን ገባሽ? ስለዚህ ብታውቁ ጥሩ ነው ብዬ እላለሁ። ይቅርታ እኔ
አረቃቅቶ ኧረ ልክ ነሽ አንቺን እናትዬ። ግን በቃ ሳያት ኢየሩስ እንትን ማለት ልትከራከረን ነው የገባች እንጂ ልታምን አይደለም።
አይ ታው በቃ ታመነች ትመን ካላመነች ለራሳችሁ እኛ ቀናት ምናምን ሳይሆን ገባሽ?
ልትከራከረን ነው የገባቸው።
የምትበሉ ራሳችሁን ጠብቁ፣ ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ።
እኛ ዝሮ ዝሮ ልክ እንዳልሽው ለራሳቸው ነው።
Mute አድርጉ፣ mute አድርጉ። አንድ ጊዜ ኢየሩስ ማለት የነዚህ የነበላይነሽ ቀንደኛ ደጋፊ፣ በኦንላይን ብቻቸውን ኬክ የሚበሉ ግን ሌሎችን ገንዘብ እየሰበሰቡ የመዳም ቅመሞችን የሚያታልሉ ናቸው።
አይ እኔም አይቻታለሁ ሁኔታዋን።
ይቅርታ እንዴ ማውራት ይቻላል?
ሳያት ልትከራከር ነው።
በቃ ደህና ዋሉ። ለማንኛውም መልካም ቀን። ቻው።
እሺ ቆይ አሁን
ጤነኛ መስላኝ ነበር በቁም ነገር ሳወራት
ወዬ ወዬ።
ማዩ እንዴት ነሽ? ልጅ ሰላም ነው?
አለው እግዚአብሔር ይመስገን። ሀንዬ እንዴት ነሽ? የኔ እናት?
እግዚአብሔር ይመስገን። እንዴት ነሽልኝ? አንቺ ሰላም ነው ወይ?
ሁሉ ሰላም። እንዴት ናችሁ? ግሩፖች ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። የኔ ቆንጆ።
ልጅሽን ባለቤትሽ ሙሉም ሰላም ነው?
ሁሉ ሰላም ይመስገን መድኃኒዓለም። ሀንዬ ይኸውልሽ ሀሳቡ ጥሩ ነው። ይኸውልሽ የሚመለከታቸው ሰዎች መለወጥ የሚችሉበት በእናንተ ምክር የሚለወጡ ካሉ ይለወጡ። የማያገባቸው ግን ገብተው እንትኑን አጀንዳውን የሚያስቀይሩ ሰዎች ካሉ አታስገቢያቸው። ማለት እኛ የስድብ ናዳ ልንሰማ አይደለም እዚህ ጋር ቁጭ ብለን እንትን የምንለው፣ የሚናገሩትም ደግሞ ምክሩን ሰምቶ እንዲለወጡ ነው አይደለም አላማው ይሄ ነው ይመስለኛል። ማለት ያልገባችሁ ሰዎች ጸጥ በሉ በቃ። ማለት ያልገባችሁ ሰዎች እኮ መናገር ግዴታ አይደለም እኮ። በቃ ከገባችሁ መናገር ነው፣ ካልገባችሁ ግን ማዳመጥ። አሁን እቺ ኢየሩስ የተባለችው ምንም ነገር የምታውቀው ነገር የለም እኮ አሁን ስለ
የምር አማርኛዋን ገና ሳያት ስግጥ መሆኗን ያወቅኩት እና
ገና ስለ ቤት ስለ ሙስሊም ናት። ስለ አሁን እሷ ምንድነው አጀንዳን ማስቀየር ነው አላማዋ ማለት ነው። ስለ ክርስትና መሰለኝ።
ሙስሊም ናት እንዴ ልጅ?
አዎ እንደዛ ነገር ናት። ግን በቃ ማለት እኔ እዚህ group ያላችሁ 83 ሰዎች አላችሁ።
ኧረ ሙስሊም አይደለችም።
Okay እሺ፣ በቃ ማለት 81 ሰዎች አላችሁ።
ሙስሊም አይደለችም። ስታወሩ ስለ ሃይማኖት በሰላም በነገራችን ላይ ሀኒዬ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አርፍጃለሁ ማሬ፣ ሁሉ አሪፍ ነው።
አልሐምዱሊላህ ሰላም ነሽ?
አለን አልሐምዱሊላ። እንትን ልጅቷ ማለት ነው ሲጀመር ሀኒ ትላንትን ብዬሽ ነበረ። ይሄንን ሀሳብ appreciate የሚያደርግ ካልሆነ በስተቀር ለተቃውሞ አታስገቢ ሰውን። እኔ ሀሳቡን እደግፋለሁ አስገቢ፣ ሀሳብ አለኝ የሚልሽን አይተሽ አስገቢ። ተቃውሞዎችን አታስገቢ። ምክንያቱም
አይ ተቃውሞችማ
የእኛን idea ለማስቀየር ለሙግት ነው የሚገቡት ማሬ።
ማስወጣት ነው። ታስረጃታለሽ። በቃ ማለት ከእነሱ ምን ተምረሻል ትገባለች። እውነት እነሱ ትክክለኛ ናቸው ብላ የምታስብ ከሆነ ታስረዳ። አሁን በቀደም ማለት ነው እናንተ ከመምጣታችሁ በፊት የሆነች ልጅ ሙሉ በሙሉ እነሱ ትክክለኛ ናቸው ብዬ ነው ማመን። እንዲሁም ስራ እንትን ሲሉ ሁሉ ጨጓራ ይላ ይቃጠላል፣ እናድዳለሁ። ሲጣሉ ሁሉ የእውነት እየመሰለኝ በጣም በቃ ጨጓራ በሽተኛ ሆኛለሁ አለች የምር። እና ግን እውነት ነው የሚመስለኝ። እንዴት ነው እናንተ ውሸት ነው ብላችሁ ነው የምታምኑ አለች። በስነ ስርዓት ስናስረዳት ምን አለች? በቃ እኔም አሁን እያመንኩ መጣሁ አለች። ተቃራኒ የሆኑ ሀሳቦች ቢመጡ ከገባቸው ታስረዳቸዋለች፣ ካልገባቸው get out ማለት ነው። ሌላ ከመሰዳደብ ምናምን የሌለም። በቃ get out ውጡ፣ ሌላ ምንም ነገር የለውም። እና እንዲሁም ተቃራኒ የሆነ ሀሳቦች ምን አይተው ነው ከእነሱ የሚከታተሏቸው? ምን አይነት ትምህርት እየወሰዱ ነው? እነዚህ ልጆች የእውነት ትምህርት ያስተምራሉ ወይ? ምንድን ነው የተማራችሁባቸው? መጠየቅ አለብን። እንዲሁም ካልሽ
ትክክል ነሽ። እንደገና ደግሞ ትላንትና ራሱ ይኸውልሽ እማዬ፣ ትላንትና አሁን ለምለም የሀገራቸው ልጅ ናት፣ YouTuber ናት። እውነት ዋጋ ያስከፍላቸዋል ብላቸዋለች። ዋጋ ያስከፍላቸዋል፣ በእርግጥም ነው በልጆቻቸው ዋጋ ይከፍሉበታል። ይሄ ደግሞ ለልጅ ልጅ የሚተርፍ ነገር ነው። በቃ ማለት ተቀማጭ ነገር ነው፣ የሚቀመጥ ነገር ነው። የሚያደርጉት ነገር ትክክል እንዳልሆነ እኮ የሀገራቸው ልጆች እየተናገሩ ነው ያሉት እኮ፣ እነሱ በእነሱ እያፈሩ ነው ያሉት። ስለዚህ ይሄንን ነገር
የተንቢ አታውቁም ነው የምትልሽ። አሁን እሷ የተንቢ ሄደው ምንድን ነው ያሏት መሰለሽ? ቀንተሽባቸው ነው አሁን በቃ ጭንቅላት እንደሌላቸው የምታውቂ ቀንተሽባ እናንተ ትክክል አይደለም የምትሰሩት YouTuber ኦችን በቃ ራሱ በቃ ማት ነው የወረደችባቸው። እንዴት አይነት እንዲህ አይነት ስራ ልትሰሩ ትችላላችሁ? ለምንድን ነው የሚያዝናና የሚያስቅ ነገር የማትሰሩ? ለምንድን ነው እንደዚህ ወሰደችው ባሌን ቀማችኝ እንደዚህ እንዲህ አይነት ስራ አለን ወይ ነገ የሚያሳፍራቸው ነገር አትሰሩ ሲባሉ አንቺ አሁን ቀንተሽ ነው ይሏታል። እንዲህ አሁን ምኑ ያስቀናል? በአላህ እንዲሁ ይሄ ምኑ ያስቀናል? እንዲሁ ምን ያስቀና ነገር ሳላቸው ሲጀመር
ጭንቅላት ቢኖራቸውማ የገዛ family ያቸው መታ ትምህርት ውሰዱ ልብ ግዙ ስትል ጭንቅላት ቢኖራቸው ኖሮ ይሰሙ ነበረ። መጥፎ መንፈስ አስባቸዋል። የጎደላቸው ቡለን አለ በጥቅሉ ማለት ነው። ለማንኛውም ሀሳባችሁን ቀጥሉ በተራ በተራ።
እኔም እንደዛ ነው ያልኩኝ። የለቀቅባቸው ቡለን አለ።
ውዶችዬ mute mute አድርጎ ሁላችሁም እስኪ የሁሉንም ሀሳብ እየሰማን እየወረዱ ሌሎቹ ይተኩ ማለት ነው።
እሺ ይቅርታ ማውራት ይቻላል? አንዴ ይቅርታ ጋር
ማዩ ትጨርስና ታወሪያለሽ። እሺ ቴሲ።
እኔ ሀኒ ይኸውልሽ፣ እኔ አሁን የገባሁበት አላማው ምንድን ነው? የተጎዱ ልጆች ካሉ እንዲታከሙ፣ ሳያውቁ በዝም ብለው social media እውነት መስሏቸው እየተራመዱ ላሉ ሰዎችን እነሱን ማከሚያ ነው group መሆን ያለበት እንጂ ይሄ አፍላፊ የምንካፈትበት እኛ ጊዜያችን እዚህ ጋር መስዋዕት የምናደርገው ለለውጥ ነው አይደለ? እንዲለወጡ ነው። ያ ከሆነ ደግሞ እዚህ ጋር የስድብ ናዳ እንዲወርድብን አንፈልግም። ማናችሁም ተነስታችሁ ዝም ብላችሁ መናገር አትችሉም። በቃ ማለት ይሄ ነገር ትክክል እንዳልሆነ እኮ አይምሯቸው ያውቀዋል። አይምሯቸው ያውቀዋል። በቃ ስህተት የሆነውን ነገር ስህተት እንበል፣ እውነት የሆነውን ነገር እውነት እንበል። በቃ የታመሙ ልጆች አሉ። እነዛ ልጆች ይታከሙ፣ ይለወጡ፣ ለቤተሰቦቻቸው ይርዱ። ቤተሰቦቻቸው እዛ ጋር ዋይ ዋይ እያሉ እነሱ እዛ ጋር ሌላ ህብረተሰብ ነው እየጠገኑ ያሉት፣ የጠገቡ ሰዎችን እየጠገኑ ያሉት። ስለዚህ ያ ነገር ደግሞ መቀየር አለበት ነው እኛ አላማችን ይሄ ነው። በቃ ሀና ቁጭ ብላ እዚህ ጋር ከፍታ ቤቷን የምጠራችሁ ይሄ ነገር ለውጥ እንዲኖረው እንጂ ሌላ ነገር አይደለም። እሷ ያላት ይበቃታል። በምናቸው ነው የሚቀናው? በምንም የሚቀና ነገር አይደለም። በእውነት ነው የምላችሁ። እኛ እየሰራን ያለነው እኮ በሰው ላይ ልንቀና አይደለም። ደክመን ለፍተን የምናመጣው ራሳችንን ችለን መቆም እንደምንችል ለማሳየት ነው አይደለም። ብንቀና እኛ ቤት ከፍተን ለምን እንትን እንላለን? ስለዚህ የምታደርጉትን ነገር እወቁ፣ እወቁ፣ እወቁ። አመሰግናለሁ ሀንዬ፣ የኔ ቆንጆ፣ ወደ ስራ ልሄድ ነው።
ማዩ የኔ ውድ፣ እኔም አመሰግናለሁ። ደግሞ ጠፍተሻል።
እሺ እመጣለሁ የኔ ቆንጆ፣ እገባለሁ።
እሺ የኔ ውድ፣
እርስ በራሳችን ደግሞ ለ follow እንደራረግ። በቃ መልካም ነገሮችን የምናዳምጥበት ነው። Follow እንደራረግ። እሺ።
እሺ የኔ ውድ፣ ከመውጣትሽ በፊት
በጣም ነው የማመሰግነው።
የሌለ ነው የምር ወላሂ።
እስኪ follow አድርጓት አንድ ጊዜ ከመውጣቷ በፊት follow አድርጓት። እዚህ ጋር የመዳም ቅመሞችን አበረታቱ።
አዎ follow እንደራረግ። ማርያምን እየገባ እንደዚህ እንማማራለን።
በቃ follow አድርጓት። ሁላችንም ይሄን ነገር ሀሳቡን የምትደግፉ follow ተደራረጉ።
በቃ ሰላማችሁ ይብዛልኝ። ሰላም ዋሉልኝ። እሺ ማሮቼ።
እሺ እኔ ውድ፣ እሺ ማዩ።
ሰላምሽ ይብዛ፣ አትጥፊ።
እሺ እመጣለሁ እመጣለሁ ማሮቼ።
እሺ ውዴ ቴሲ ቀጥይ።
እሺ ሰላም ጽዮን፣ እኔ ሀሳብ ያለኝ ነገር ቢኖር እነዚህን ልጆች እኔ የማንም ደጋፊ አይደለሁም። በነገራችን ላይ YouTuber የሚባል ነገር አልከታተልም። ዩቱብን ከገባ ትምህርት ነገሮች ነው የማዳምጠው። ግን እዚህ ቲክቶክ ላይ በማየው ነገር በጣም ብዙ ነገር አያለው። በየሄዱበት የእነዚህ ልጆች profile ያደረጉ በጣም ሲሳደቡ፣ በጣም ቆሻሻ ቆሻሻ ቃላቶችን ሲናገሩ ነው የማያቸው። Comment ስር ራሱ በጣም ብዙ ቦታ ማለት ነው። እና የሆነ ሰዓት ደግሞ የሆነች ትዕግስት ብቻ የሆነች ትዕግስት የተክልዬ ምናምን የሚለው በውስጥ ገብታ የእነዚህ ልጆች profile አድርጊ ምናምን ስትለኝ ምንድን ናቸው ምናምን ባልኳት በጣም ብዙ ነገር ነው የተሳደበችው ምናምን ማለት ነው። እኔ ከነጭራሽን አላቃቸውም፣ እመቤቴን አላቃቸውም። እና አሁን ላይ በእነሱ እዚህ ጋር መጥተው ስለጻፉ ስለሰደቧችሁ ምናምን ለእንደዚህ አይነት ሰው ቦታ ባሰጡ ባይ ነኝ። እኔ ለእናንተ ነው። ከተሳሳትኩ በጣም ይቅርታ። ምክንያቱም ሁሌም ስድብ ነው፣ በጣም ነው የሚሳደቡት። ከነእናት ከነአባት አረብ ሀገር የመጣ ነው እኮ በማዳም ፊት በጣም ብዙ ነገር እየደረሰብን እየተራብን እየተጠማን ብዙ መልክ እያወጣን የምንኖረው ከእናትና ከአባታችን ከቤተሰቦቻችንን አሳልፈን የራሳችን የሆነ ነገር እንዲኖረን ይመስለኛል አይደል እንደ የተሰደድ ነው። ስለዚህ ለእንደዚህ አይነት ነገር ንቃቸው መተው። በጣም ነው የሚሳደቡት። የእነዚህ ልጆች profile ያደረጉ ልጆች በጣም ተሳዳቢ ናቸው። ለዛውም በጣም የሚያጸይፉ ቃላቶችን ነው የሚሳደቡት።
በጣም።
እና ሰላየው ነው እኔ ዩቱብ ላይ ሄጄ እመቤቴን ተከታተያቸው አላውቅም ምንም ነገር። ግን እዚህ ጋር ቲክቶክ ላይ በጣም እየተቆራረጠ በሚመጣው ነገር ያው ይደርሳችኋል። ቲክቶክ የማያመጣባችሁ ነገር የለም። ዩቱብ ፈልጋችሁት ነው የምትሄዱት። እና በየገቡበት ሲሳደቡ በጣም አጸያፊ፣ እናትና አባት እኛን መከራ አይተው እኛን ብዙ ነገር ሆነው ላሳደጉ በየ social media ው በማያውቁት ነገር ለምን ይሰደባሉ? አደጋ ያድርስባቸው እንዲህ ያድርስ። በጣም ከባድ ነገር ነው የሚሳደቡት እና ለእንደዚህ አይነት ሰው ቦታ ባትሰጡ ባይ ነኝ። እና የራሳችን እንደዚህ group ፈጥረን ብንመካከር፣ ዩቱብን ከከፈታችሁ subscribe እየተደራረግን ብናድግ።
እኔ ዩቱብ አለኝ። በነገራችን ላይ subscribe አድርጉኝ። አሁን የገባችሁ ልጆች ቲክቶክ bio ላይ እንትን ያለ እየገባችሁ subscribe አድርጉኝ። እሺ፣ በቅንነት።
እሺ። ሲቀጥል ደግሞ ይሄ ቅናት የሚባለው ነገር ምንም የሚያስቀና ህይወት የለውም። ቲክቶክ ላይ እየቆራረጡን ራሱ እንደማየው ከሆነ ብቻ ምንም የሚያስቀና ህይወት ያላቸው ልጆች አይደሉም። ሲጀመር እውነታ የሚባል ነገር በህይወታቸው ያለፈ ራሱ አይመስለኝም። አንድ ነገር ነው እውነታ የሚባል ነገር መጀመሪያ ክብር ከቤተሰብ እንትን ይላል፣ ከቤተሰብ ከሃይማኖት ይቀድማል አይደል እንዴ? መጀመሪያ ሃይማኖትሽ የሚያኖርሽም ምንም ምንም ሁኚ ምንም የመጣሽበት ሃይማኖት ነው የሚያኖረን። ሁለተኛ ነገር ደግሞ የቤተሰብ ክብር ይበልጣል እና እንደኔ እንደዚህ አይነት ቦታ ባሰጧቸው መተው ቢሳደቡ ንቃችሁ ብተዋቸው። ምክንያቱም ጤነኛ አይመስሉኝም። እኔ እውነት ለመናገር የሚሳደቡት ስድብ በጣም ስለሚዘገንን ማለት ነው። ከተሳሳትኩ በጣም ይቅርታ።
ትንሽ ተሳሳትሽ።
ሰላም አለይኩም። ሰላም ብያለሁ።
ሰላም ነው። ቀጣይ ማነው? አውሪ።
እኔ ላውራ ወይስ ሌላ አለ? ከእኔ ቀድሞ የገባ ካለ ያውራ።
አውሪ አውሪ፣ አንቺ ነሽ።
ግን አሳጥር አሳጥር እያደረጋችሁ ውዶችዬ፣ አንዱ ሲያወራ አንደኛችሁ mute እንዳታነሱ። አሳጥር አሳጥር እያደረጋችሁ ሀሳባችሁን እየሰጣችሁ ውረዱ። እሺ፣ ለእኛ የሚጠቅመንን ልጆቹ እንዴት ነው ከእንደዚህ አይነት ድርጊታቸው መቆጠብ የሚችሉት?
ችግር የለውም። እሺ።
ደግሞ tap copy link
እዛም copy link እና tap tap እንዳትረሱ። አዎ፣ copy link እና tap tap በመካከል አትርሱ። ሁላችንም ቀጣይ።
በነገራችን ላይ ያው እንደምትሳደብ ያው አሁንም ቲሲ የምትባለው ተናግራለች። እኔ መናገር አይጠበቅብኝም። እኔ ለራሱ ታች ላይ በ comment እየጻፍኩላት እየተናገርኳት የምትሳደበው ስድብ ቢስሚላ በጣም የሚያስጠላ ስድብ ነው በነገራችን ላይ። እና እኔ እዚህ ጋር ማለት የምፈልገው ነገር ምናምን ታውቃላችሁ፣ ሁላችንም ቲክቶክ አለን፣ follower አለን ምናምን። ይህ እናንተ እስካሁን ስላላችሁት መርገም አይጠበቅብኝም፣ ምክሩን ማለት ነው። ምክሩ እንዳለ ሆኖ ማለት ነው። እኔ አንድ ማለት ስለፈለኩኝ ነው። ከቢያንስ ከ10 ቀን ምናምን በፊት ያለውን ነገር አይታችኋል። ውጭ ሀገር ላይ አሜሪካ ወይስ አላቅም ብቻ አማራ የሆነ ነገር ሆነብን ብለው እሪ እያሉ አይታችኋል አይደለም? በ follower ኣችን በሁለ ነገሩ እኛ ድምፅ ብንሆን እነዚህ YouTuber ኦችን እኔም ድምፅ መሆን ይችላል። ማንም የገደፈ ሰው ሁሉም የፈለገውን ማድረግ ይችላል። እንትን ይላል። ግን በትንሹ በትንሹ በጣም በትንሹ ለራሱ የሆነ ነገር ሲሆን አገራችን ላይ ሰላም ሲታጣስ ድምፅ ብንሆን ብዬ አስባለሁኝ። ይሄን ለማለት ነው። ትክክል ካላደለው ትክክል አይደለሽም ማለት ይቻላል። ማንም ሰው የፈለገውን መገደፍ ይችላል፣ የፈለገውን ማድረግ ይችላል። ገብቶሻል አይደለ? እና ደግሞ ተናግራችኋል፣ ትክክል ናችሁ። የተናገራችሁ ተናግራችኋል፣ እውነት ነው። ያው ትንሽ ወሬ ብዙ አልችልም እና በቻልነው ሰላምን እንትን ብንል just እስከዛሬ እንደሚያደርጉት ብናደርግ የተሻለ ነው እንጂ አሁን እዚህ ጋር የእነሱ ገዳፊዎች ሙሉ ገብተሽ ብታየው የእነሱ ፎቶ በቅንብር በምን በምን ነው እያየን ያለ ነው ማለት ነው።
አላህ ቀልባቸውን ይመልሳል።
በግማሽ በትንሹ ቢያንስ ሰላም ሲታጣ ለሰላም
እነዚህ ምንም ማለት ብትነግሪያቸው ስለ አውሪ እሺ የእኔ ቆንጆ።
ተደማመጡ። ልጅቷ ሀሳቧን ትጨርስ።
በንግግር በቃ እንዳለ እዚህ ጋር በ comment እየጻፍኩላት ራሱ ስድቧ ቢስሚላ በጣም የሚያስጠላ ነው። የሞትሽ እኮ ነሽ አንቺ ምናምን ትለኛለች። እኔ ሙቼ ከሆነ ለምን እጽፋለሁ?
እኔ ደግሞ ሙልጭ አድርጌ ነው አስተግፊሩከ ወአቱቡ ኢለይክ። ብቻ ግን ወላሂ በእነሱ የተነሳ ተሳዳቢ አድርገውኛል። ሲያናድዱኝ እኔም ራሱ በቃ ጥርግ አድርጌ በቃ ጥብጥብ አድርጌ ማሰጣቸው ማለት ነው።
የኔ እኮ ማለት አይ ወላሂ ማለት ነው። እዚህ ጋር አሁን እንደ ገዳፊዎች ለራሱ የሚገርምሽ ነገር ዩቲዩብ ቢኖራቸው ራሱ share አያደርግላቸውም። እነሱ ስጦታ እየላኩላቸው ብር እየላኩላቸው share እንኳ አያደርግላቸውም። የሚገርማችሁ ነገር
የምርም አያቋጥሯቸውም አሉ ስራቸውን ነው የሚሰሩ እንጂ እነዚህ ዝም ብለው እዚህ በቃ እንትን ሲሉ ይውላል እንጂ ትዝ አይሏቸውም።
Check አያደርጓቸውም። Check አያደርጓቸውም። እናንተ የምታውቁኝ እኔ የማላውቃችሁ ሁላ የሚል አይነት ነው ሰውየው። ያን እንኳ ራሱ ልባቸውን እንኳ እንትን አላለውም። በነገራችን ላይ ግን ብቻ አላውቅም ልቦና ይስጣቸው በሚለው ነው እንጂ በንግግር በእርግጥ እንትን የሚል አለ፣ የሚሰማ አለ፣ ጎበዝ የሚሆን አለ። በደንብ እንትን ብሎ በድራማ ሰው ያለቅሳል እንዴ? በድራማ እሪ የሚል አለ። እሪ ድራማ እንደሆነ እኮ just ይታወቃል። ሳይቀረጽ ሁሉም ነገር እየታየ ቀረጻ እያለ እየታየ እንዴት ብሎ እውነት ይመስላችኋል? በድራማ እሪ የሚሉ አሉ። ግን ልቦና ይስጣቸው፣ ልቦና ይስጣቸው እና ስላስገባሽኝ አመሰግናለሁ። እሷ በኖረችበት ሰዓት ግን ገብቼ ብሆን አለቃትም ነበረ። ለዛ ነበረ ግን ዘገየሁኝ። ችግር የለውም።
ችግር የለም። በቃ
የኔ ማር እንኳንም ገባሽ ሀሳብሽን ሰጠሽ። በነገራችን ላይ ዜድ አንድ ነገር ልበል። አሁን ነቡ ይቺ አሁን ያወራችሁ ልጅ ማለት ነው ከእሷ የተገነዘብኩት ትልቅ ነገር አለ። እሱ ምንድን ነው? ልክ እንደሷ እየገቡ በውስጥ የሚጀነጅኑ ሰዎች ለእነዚህ YouTuber ኦች ብዙ ስለሚኖሩ ይሄ group እውነትም አስፈላጊ ነው የሚለውን ተገንዝቤያለሁ። አሁን ልጅቷ ካወራችን አንጻር ማለት ነው። አሁን እሷ እዚህ ገባች፣ እነዚህ የሚጀነጅኑ የሚሳደቡት ማለት ነው። አሁን እኛ ለእነሱ ነው የቆምነው፣ ለእነሱ ነው መልስ የምንሰጠው ያለ ነው። በነገራችን ላይ ሀንዬ ይሄ group ማቆም የለበትም እስከ ጥግ ድረስ እስከምንችለው። ገባሽ አይደለ? እዩ በውስጥም እየገቡ እንደዚህ ይጀነጅናሉ፣ ይቀበላሉ፣ ሰውን ያበስላሉ፣ ያሰምጣሉ፣ ጨላ ይቀባበላሉ ማለት ነው ለ YouTuber ኦች። ቀጥሉ ማሪ።
ደግሞ መዲና ደግሞ መልካም ምንድነው መቃጠል ለማለት ነው። ምን ለማለት ነው?
እንግሊዝኛ ይችላሉ፣ መቼ ይችላሉ? አትፍረጅ እንጂ አንቺ ደግሞ።
አይ እህቴ ደግሞ መዲና ነው እኮ ስሙ፣ መዲና ነው ስምሽ። መዲና አላህ ያድርገኝ። ቀይሪው፣ ስምሽን ቀይሪው። ወላሂ መቃጠል መቃጠል።
የምር
ውዶችዬ ቆይ አንድ ነገር ልጠይቃችሁ እናንተ ማለት ነው ዜድና ሀኒ፣ አሁን እዚህ በቋሚነት ይህን group ማለት ነው በቋሚነት እናንተን follow እየተደረጋችሁ መልካም አስተሳሰብ ዩቲዩብ ያላችሁ subscribe እየተደረጋችሁ ይህን ሀሳባችንን ማቋረጥ የለብንም። መልካም እየሰራን እኛ ለሰው መስጠት እንጂ መልካም ነገሮችን ማስፋፋት እንጂ ሰዎችን ያላስፈላጊ ገንዘብ አውጡ እያልን ማሰራጨት የለብንም። ሰዎችን የሚጎዳ ነገር ማድረግ የለብንም።
ስለዚህ ስልጣን ሰጥቻችኋለሁኝ፣ ሰው አስገቡሽ።
እሺ መርሀባ።
ማሬ።
Tap tap copy link አስደርጉ። እኔ ዜድ ስልጣኗን እንትን ላነሳ ነው። እስኪ ስልጣን መረጣ ላይ ሳትወርቅ አትቀርም ይች ልጅ።
ነው ስጫ ዜድ፣ ምክንያቱም ረጅም ጊዜ ያላት ማሻላ ዜድ ጎንደሬዋ፣ ዜድ ጎንደሬዋ። አንድ ሰው ሀሳቡን በቋጨ መሀል ማለት ነው copy link እና tap እንዳትረሺ። አንድ ሰው ሀሳብ ሰጥቶ ሲወርድ ማለት ነው copy link እና tap አስደርገሽ ሌላው ሰው ሀሳብ ይቀጥላል። ገባሽ እማዬ?
የኔው ስልጣን እኮ ተሰጥቷታል። ዜድ እኮ ስልጣን ተሰጥቷታል። እኔ እኮ ይህች ልፍትህ
ወይ ጉድ! ሲሾም ያልበላበት ሲሻር ይቆጨዋል። አትያትም? ወይ ጉድሽ ዜድ!
ስልጣን ተሰጥቶኛል እንዴ?
እንደ ትናንትና እኮ ነው የተሰጠሽ። ሰው አስገቢ እላለሁ።
ያው በእኛ ፊት ነው ድምፅ ሆነንሽ እጅ አውጥተን ተመርጠሽ የስራችን ከንቱ ታደርጊናለሽ።
ሁሉም ለማልስጥ ስል ለዜድ ለዜድ አሉ።
ለዜድ አለ እና
እንዴ ባለስልጣን ሆኛለሁ አትሉኝማ እንዴ? እስከ ዛሬ ድረስ ይሄን ሳልሰማ።
የሩትና የአብርሽ በጎች ነፍስ ይማር። ዛሬ ስልጣን መቀበሏን አውቃለች።
አዎ ነፍስ ይማር። እኛ አርቢናቸውን ሰባታቸውን እያወጣን ሀሳባችንን እንቀጥላለን ወደፊት። የገባው ይገባል፣ ያልገባው ደግሞ ይከተላል።
ሀኒ አንቺም ከኛ ጋር ለመበርታት ተዘጋጂ። አብረን እሺ። ዩቱብ ትከፍቻለሽ፣ subscribe እናደርጋለን።
አልፋታችሁም ማሪ ኢንሻአላህ።
አኒ
ወይማ
እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው።
አለው አወቅሽን?
አላወኩሽም የኔ ውድ።
እሙዬ ነኝ።
ወይኔ ይችል
እድሉን ስጡኝ። ቅድም ያገባች
እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽልኝ?
አለን ማሪ።
ሁሉ ሰላም እግዚአብሔር ይመስገን።
ሁሉ ሰላም
አውሪ ሶፍዬ።
ሁሉ ሰላም እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ተራሽን ጠብቂ እሺ የኔ ውድ።
እሽማ።
Group ስገባ በጣም እጅግ በጣም
Tap tap copy link አድርጉና ሶፊ ትቀጥላለች። Tap tap copy link አድርጉ።
ሰላም ናችሁ? እንዴት ነው?
አመሰግናለሁ።
አለን አለን። ሶፊ ቀጥይ ማይ።
እና የማዳም ቅመሞች ይመቻችሁ። የምር በጣም ነው ደስ ያላችሁኝ። እንደዚህ ለ social media የማይደግፍ ሰው ይኖራል ብዬ ያልጠበኩኝ ነበር እስከዛሬ። ማለት ሁላችንም ቀልባችን social media ስለሆነ ማለት ነው። እና ንግግራችሁ ለአረብ ሀገር ሴቶች ያላችሁ አመለካከት በጣም ወድጄዋለሁ። በጣም እጅግ በጣም ደስ የሚል ነገር ነው። እና ልላችሁ የፈለግኩት ምንድን ነው፣ በጣም አመሰግናለሁ። ቢያንስ በዚህ ሰዓት በዚህ በአጭር ጊዜ ከእናንተ ብዙ ነገሮችን ተምሬያለሁኝ። ማለቴ በቃ እንዳለችውም ነቢያት ነው ወር ነቡ እንደዛ ነገር እሷ ያተናገረችው ነገር በውስጥ በጣም ብዙ ሰዎች የሚያወሩ አሉ እና እውነትሽን ነው። አረብ ሀገር ያለ ሰው ለሁሉም ነገር ፈጥኖ ይደርሳል። ያው በነገርሽ ላይ እኔ የመጣሁትኝ በቅርብ ነው፣ ግን ቢሆንም በዚች ወር ውስጥ እኔ በመጣሁባት ሰዓት ውስጥ ብዙ ነገሮችን ስላየሁኝ ልክ እንዳለችው በውስጥ የሚያወሩ ይኖራሉ። እንደዚህ ለተቸገሩ ምናምን፣ በተለይ እነዚህ YouTuber ኦች አሁን ላይ ያለንበት ጊዜ በጣም ከባድ ነው እና ይሄ group ቢቀጥል ማለቴ እንደዚህ ብዙ ነገር የምታውቁ ሰዎች ጠንከር ያላችሁት እንደዚህ እየገባችሁ ብትመክሩን የምር እጅግ በጣም ደስ ይለኛል። ዛሬ ብዙ ነገሮች ተምሬያለሁ። በጣም አመሰግናለሁ። ሲቀጥል ደግሞ ለእነዚህ ለተከራካሪዎቹ ለ YouTuber ደጋፊዎች ያን ያክል መልስ አትስጧቸው። ማለት የፈለግኩት ምንድን ነው፣ ቢያንስ ይቺ ልጅ ተከገብታ የተከራከረቻችሁ ልጅ የተሳደበችው የሆነ እጇ የሆነ ነገር አለበት ማለቴ እንደዚህ አረብ ሀገር ሴቶች የዋህ ናቸው ምናምን ስለሚባል አብዛኛውን ጊዜ ያው እጇ አለበት የሆነ ነገር ላይ እጇ እንዳለበት ያው ውስጥ ይሰማኛል። እና እናንተ ለእኛ በቃ ድጋፍ የሆነ ማለቴ በቃ እንድንጠነክር እንደዚህ አድርጉን፣ መልስ አትስጧቸው። በቃ ማለቴ ጭንቅላት ላለው ሰው በቃ መረዳት ይችላል። የምሬ ነው። እንኳን group ከተከፈተ የቆየ ይመስለኛል። እኔ ያየሁትኝ አሁን ነው። እና የሆነ በዚች ባጭር ጊዜ በጣም ብዙ ትምህርት መውሰድ ይቻላል። እንኳን ይህን ሁሉ ጊዜ አይደለም ቀርቶ እና ቢሰድቧችሁም ቢሏችሁም በቃ መልስ አለመስጠት እንደኔ ሀሳብ ማለት ነው። ማለቴ ከዚህ በላይም ብታያትም ምን ብታያትም በቃ የምትመለስ አይነት ልጅ ስላላደለች ያው እንግዲህ ተሳስቼ
ውዶቼ ጥያቄ ያለኝ።
እሺ።
ጨረሽ ውዴ?
ጨርሻለሁ። ተሳስቼ ከሆነ ትክክል አይደለሽም በሉ።
አረ ልክ ነሽ፣ ልክ ነሽ።
ችግር የለውም።
እሺ፣ ጥያቄው ምንድን ነው?
አንድ ነገር የምጠይቃችሁ ያላችሁ ማለት ነው። እኔ ግን አላዳመጥኩም። እንደው profile ኣቸውን አይቼ ነው የገባሁት። ይቅርታ አድርጉልኝና ማለት ነው።
አውሪ። እሺ አውሪ።
እኔ አብዛኛ እዚህ ምድር ላይ እዚህ ቲክቶክ ላይ ያስጠላኝ እንደ አብረሽና እንደ ሩታ የለም ውዶቼ። የእነሱ family ከሆናችሁ ብትሳደቡም ተሳደቡ። እነሱ እኮ ለብር ድራማ ነው የሚሰሩት።
እኛ family አይደለንም የኔ ቆንጆ።
ስለዛም ነው።
እኔ እነሱን ብቻ group ካየሁ እኔ መግባት ነው ከስራዬ ማለት ነው። ሲያሞኙን እኮ ነው የመዳም ቅመሞች ለምንን በእነኝህ ቆሻሻ እንዴት እንደሚሰደቡ ነው ግራ የሚገባኝ። እኔ እንደዚህ እየሰራን ሰው ሀገር ሁላችሁ የምታውቁ ናችሁ። ለምንድን ነው የሚሞኙት እህታቾችን? ለምንድን ነው የሚታለሉት ብዬ ነው እኔ ጭንቅላት የሚበረዘው። ሰማሽ ውዴ? ለምንድን ነው የማይገባቸው ልጆቹ? እንዲህ ፎቶዎችን እየለጠፉ እነኝህ ሌባች አውቆ እኮ ነው። እሷንም ሂጂ ብሎ ሸጦን እኮ አብረሽ እኮ ሩታን እየሸጠ ነው የሚያስተዳድረው። ስለዚህ ለምንድን ነው የሚከተሉት? ከእነሱ ስራ አይጠፉም እኮ የአብረሽ በጎች እየተባሉ አሁን ደግሞ ፓምፐርስ ቀያሪ የተባሉ ጭራሽ ደግሞ ለምንድን ነው ሁሉ ስም የሚሸከሙት? ከግበ ጭንቅላት ምነው መዳም እየጮኸች ጭንቅላታቸው ሰረቀች እንዲ እያልኩ ነው። ግራ ገባኝ። ወይም ለቤተሰብ ቤተሰብ ካላቸው ድሀ ስንት የሚረዱ አሉ፣ እግር የሌላቸው ዓይን የሌላቸው እንደውም ከእግዚአብሔር ያገኛሉ። እነሱም ቢረዱ እነሱ ይሄ አሁን እንደው ዝንጀሮ አስመስሎ እሱ ያታላል። እንደው አብረሽንማ ቆይ እንደው ባገኘው እግዚአብሔርን እኔ ነኝ። እኔ ግን ብር አልሰጠሁትም፣
ነገር ምንድን ነው?
ብር አልሰጠሁትም። የእህቶቼ ብር ግን ያናድደኛል ውዶች፣ እግዚአብሔር የእህቶቼ ብር
እኛስ እሷ እኛም እኮ እሷ አናድዶ ነው ብር የእህቶቻችን ብር ለምን ይበላል? ስራዬን ብለው
አንዷን አላውቅም እዚህ ውስጥ ማለት ነው።
ኮሚሽን እየያዙ
በጎች ይባላል። በእነሱ በሰበብ ሁሉም በግ ነው እንዴ? አንዷ በግ ከሆነች ሁሉም በግ ነው እንዴ?
ለዛም እኮ ነው
በእነሱ ሰበብ እኛ እንሰደባለን።
አለምዬ፣ አለምዬ አሁን ማለት ነው።
ፊት ለፊቴ ስላየሁት ነው በጣም profile ላይ አሁን
እሺ። በነገራችን ላይ አለም ራሱ ሀሳቧን አልጨረሰችም ነበረ። ጣልቃ ገብታችሁባት ነው። Copy link tap tap አድርጉ። አለምዬ ጨርሽ ሀሳብሽን እና ወንድማችን ይናገራል።
እኔ ቅድም ጀምሬ እየተበተብኩ ነው። ታብትቡ tap tap አድርጉ።
አልደረሰኝም እንዴ?
አለም
ተራው አልደረሰኝም።
ወንድማችን አለ የሆነ የወንድ ድምፅ ሰምቻለሁ። እሱ ይናገራል ይመስለኛል። እሱ መሰለኝ ቀዳሚው። ኧረ ዜድ ምን ይሻልሻል አንቺ ሰው አስተናግጂ።
ዜዶና ሀኒ ያላችሁ?
አለን አለን።
አለን ማሬ።
የእኔ ውዶች፣ በቃ ቤቱን ለ10 ደቂቃ ያህል ያው እናንተ ናችሁ የምትመሩት። እኔም ብኖር ባልኖርም ግን አሁን ለ10 ደቂቃ ለወጣ ነው። እሺ።
ችግር የለም።
ተሳዳቢ ሀኒና ዜድ ተሳዳቢ እንዳታስቀምጡ፣ አስወጧቸው፣ አትመላለሱ። እሺ፣ ጥሩ የሚያወሩት
አንመላለስም በፍጹም።
መልሴ በቃ በትክክል ተመልሶ ጥያቄ አመሰግናለሁ።
አዎ፣ ሶፊም እንደዛ ብላለች። ተሳዳቢዎችን አትመላለሱ። አሁን አለምዬ ሀሳብሽን ጨርሽና ቀጣይ እንዲናገሩ ማሬ።
እኔ የምለው ለእህቶቻችን በስድብ ሳይሆን በትህትና ብናስረዳቸው ብዬ ነው። ለምን እነሱ ቢሰደቡ ተሰደቡ፣ ተረገጡ ተረገጡ አልገባቸው። አሁን ግን አለመስደብ በትህትና አስጠግተን እንደዚህ ነው ተመለሱ እህቶቻችን፣ group እያሰርን በሁሉ መስመር መናገር አለብን። ጭጫ እንበል እነሱ ተሞኝተዋል ብለን ወይንም አለማወቅ ይሆናል እነኚህ ልጆች እየተታለሉ ይሆናል። ይህንን በትህትና እናስረዳቸው። እኔ ግን አያውቁኝም አላቃቸውም። ግን እንደዚህ እየሰራ እንዴት ሰጣለሁ ለማላቀው እንዴ? ስንት የሚረዳ ሰው እያለ እንዲህ ከነሱ ስር ታው ሲባሉ እሺ ተሰደቡ፣ ስም ዝርዝራቸው እስከነ አባታቸው ወጡ። ከዚህም በፊት ዮኒ ነው ማን ነው የሚሉት እዚህ ተለጥፎ እንደዛ ሲዞር ምን ቤተሰብ ራሱ ምን ይላሉ? ለጎረምሳ ብር እየላኩ ሰፈር ሰው መስማት አይቀርም። ይሄ ለምንድን ነው እነኚህ ልጆች አለመስደብ አስመጥተን እንምከራቸው። በቃ አለስድብ ይምጡ፣ ይግቡ፣ ይሳደቡና ይውጡ። ዝም በሏቸው። እነሱ አንዴ ወይንም ያን ሸሚዝ የለበሱ ጊዜ በደህና አይደለም። ሸሚዙን የለበሱ ጊዜ የሆነ ነገር እንዳለበት ነው። በቃ አልገባም ካላቸው እንደዛ ነው። ደግሞ ሁለተኛ ፓንትም አሰርተዋል አሉ። ፓንቱን በፓንት ከመጡ ደግሞ እዚህ ቲክቶክ ላይ ማሳቀት ፓንትም አሰርተዋል አሉ። ከምርነት ያቺ ቤሩት ያለችዋ ማለት ነው ዘመዳቸው ሸሚዝ ያሰራችሁ አሁን ፓንታችሁን ላውጣላችሁ። ባለፈው group ስ ምናምን ፓንታችሁን ላውጣላችሁ፣ ዝም በሉ ብዙ አታናግሩኝ አለች። ፓንትም ጭራሽ ፓንት እንደዚህ ብላለች group ውስጥ ማለት ነው። ከዛ ጭራሽ ፓንት ራሱ እያሰሩ አሉ። ይህን ተቆጠቡ እህቶቻችን፣ አትሳሳቱ። እናንተ ብንትሳሳቱ እንምከራችሁ፣ የሰው የሚላችሁን አዳምጡ ነው የምለው እኔ በቃ እኔ ምንም ነገር የምላቸው የለም። ስነግራቸው ስንት group ውስጥ እገባለሁ እኔ ያገኙ group ውስጥ ነው መልስ የምሰጣቸው። ለምን ይግባቸው ብዬ። አንዳንዴ ደግሞ ሲሳደቡ መሳዳብ መሳዳብ እኔንም ባለጌ ያደረጉኝ። እኔ ግን ስናደድ ነው የምሳደበው እንጂ ምነው እናቴ እነሱ ወደው ለሚሰጡት እነሱ ላባቸው ላላዛዘናቸው እኔ ምን አሰዳደበኝ? እና ጨርሱ ሀሳባችሁን ውዶች፣ በጣም አመሰግናለሁ። እንደዚህ group እያሰራችሁ መከሯቸው። እግዚአብሔርን በስድብ ምንም ነገር አንተዋወቁም። ለምን እንሰዳደብ እንዴ? በምክር ግን እናቅርባቸው እናቅርባቸው። እስቲ ተሳድበው ይውጡ እንደ ልማዳቸው። እነሱ group ላይ ራሱ ምን አይነት
እኛ አንሳደብም አለምዬ፣ እኛ እንሳደብም፣ እኛ እንሳደብም። ኢንሻአላ አሁንም ቢሆን እንደዚህ አሁን አንቺ ያንቺ አይነት እንደዚህ በጣም የሚናደድ የማዳም ቅመሞች አሉ። ልክ እንደኛ የቆጨው የእህቶቻችን መበዝበዝ፣ የእህቶቻችን ያለአግባብ እነሱን support የማድረግ፣ ጎረቤት የተቸገረ ሰው እያለ፣ አሮጊቶች ያሳደጉ አሮጊቶች እያሉ እነሱን support ማድረግ ስንችል ያለአግባብ እዛ ዘለን ለትልልቅ YouTuber ኦች የምናደርገው ድጋፍ እንዲቀር እቅዳችን ስለሆነ እናመሰግናለን። ሀሳቡ ስለደገፍሽ ማለት ነው። ወደፊትም ይቀጥላል። እናመሰግናለን አለምዬ። Copy link tap tap ያደረጋችሁ ቀጣይ ሰው ይናገራል።
አዎ እኔ ደግሞ ምንም ነገር የምለው ማለት ነው አንድ ነገር የምና አብርሽ እንዲሆን ሩቶ group እያሰሩ profile የነሱ አሁን profile የነሱ profile ስታይ እንዴ እነኛ በጎቹ እየገቡ ነው ምናምን profile የራሳቸውን ስላደረጉ ማለት ነው። አሁን ባለፈው ዕለት አንዷ ከዚህ ዱባይ ልጇም አለች፣ ልጅ አላት፣ ልጅ የእሷ ልጅም አላት። ከዛ በሱ ፎቶ ተገልብጦ ስትሰደብ ስትሰደብ ብር የምታጠራቅም ነበረች እዚህ group ቴሌግራም ላይ ማለት ነው። ልንገራችሁ እና ባለፈው ዕለት ልብስ ምን ምን እዛላችሁ ሄደች ለሩታና ለአብርሽ ተሄዶ ሰላምታ አለለም ብሎ አብረሽ በቪዲዮ ይታለው እንትን ላይ ካያችሁት ማለት ሰላም አለለም ብሎ ትልቅ ሰው ናት እንግዲህ ለእሱ ተሰድባ ፎቶ ተዘግዝጋ የልጆች እናት ሆነ። ከዛ ሮታን ሾንጣውን ራሱ የተቀበለችው ሰላምታ ራሱ አለንም ብለው ይህ ምን የሚሰማቸው እሷንም ነገ ጠዋት ስትሄድ
በጣም እኮ የሚገርመው ነገር እየተሰደቡ እኮ ነው የሚረዱት። እየተሰደቡ እየሸሿቸው እያንቋሸሿቸው የሚረዷቸው። እኔ እኮ በጣም ግርም ከሚለኝ ነገር እንካችሁ በግድ ተብለው እኮ ነው ደግሞ የሚሰጡት የሚረዱት። እሰይ ተብለው support ተደርገው comment ተደርገው።
አሁን እሷ ዱባይ ልመጣ ነው ተመልሳ ያቺ ሄዳ ሰላም አልም አላት አብርሽ ሸሻት። ይኸው እንግዲህ ልብስ ሁሉ እንትን ነው ይሄ ምን ካርጎ ነው የተላከላቸው። ካርጎ ገብቶላቸው አልፈልግም ብሎ ሰላም አላ እግዚአብሔር ሰላም ተላላቸው። ይህንን ራሱ ትምህርት ይሁናችሁ። የሚገባችሁ ይገባችኋል፣ የማይገባችሁ ደግሞ እንደዛው ነው የምትቀመጡት። እኔ አበዛው ይቅርታ ወንዶች፣ እኔ ስለምናደድ ነው ሳያቸው እዚህ ጋር
ምንም አይደለም ማሬ፣ እናመሰግናለን። ማን ነው ቀጣይ ሀሳብ ያለው? እናመሰግናለን አለምዬ። ተናገሪ ማይ። ከሶፊ በታች ያለሽው አላወራሽም ሳ?
አላወራሁትም።
እሺ ማሬ ሀሳብሽን share አድርጊ። Copy link tap tap ያደረጋችሁ ግን እንዳትረሱ።
እኔ ሀሳብ ያለኝ መጀመሪያ እራሳችንን ነው። እራሳችን ለምን ከሀገር እንደወጣን እንወቅ። ምክንያቱም ሁላችንም አንድ ላይ ነው እየተሰደብን ያለ ነው አይደል እንዴ? ስለዚህ ራሳችን ምን አለ ለራሳችን ለነገ ህይወታችን ምን እያስተካከልን ነው? ለሰው እየተመራን ለምንድን ነው ላባችን ለሰው የምንሰጠው? እነሱ በሽተኛ አይደሉም። ገና ልጆች ናቸው። ሰርተው ማግኘት ይችላሉ። ብዙ ነገር መስራት ይችላሉ። እነሱን መከተል ሲጀመር ራሱ የእነሱን YouTube መከተል ችግር የለውም። ነገር ግን ለእነሱ ብር መላክ ማለት በጣም ስህተት ነው ለእኔ ማለት ነው። የተቸገረ ሰው አለ፣ የተራበ ሰው አለ፣ ልብስ ያጣ ሰው አለ፣ ቤት ያጣ ሰው አለ፣ ብዙ መንገድ ላይ ወድቆ እንትን የሚሉት አለ። እነሱ መርዳት ይቻላል። ነገር ግን እነዚህ ግን ምን ሆኖ ነው የሚረዱት? ለምንድን ነው ራሳችን ማን ጠይቆ ለራሳችን እንደዚህ አይነት ጥያቄ የማናመጣው? ለራሴ ምን አለኝ? ለራሴ ምን አድርጌያለሁ? ለቤተሰቦች ምን አድርጌያለሁ? ስንት እድሜ ስንት ሆነዋል? መቼ ነው ጥሩ ልብስ ለብሼ አገሬ ላይ የምኖረው? መቼ ነው ጥሩ ቤት ውስጥ መኖር የምችለው ብሎ ማሰብ ለምንድን ነው ያቃታቸው? ለምንድን ነው ጉልበታቸውን እንትን ብሎ አበዝብዞ ለሰው ምልኩ?
ለምንድን ነው የራሳቸው መጠየቅ ያቃታቸው? ለራስ መሆን ነው በቃ መጀመሪያ ራሱን ከቻለ አንድ ሰው በሁለት እግሩ መቆም ሲችል ሌላ ሰውን ይረዳል፣ መርዳት ይችላል። ነገር ግን ለራሱ ያልተረፈ ለራሱ ያልሆነ ማንን መርዳት አይችልም። ምክንያቱም ነገ ወድቆ እሱ የሚያነሳ ሰው ስለሌለ ማለት ነው። የሰው እጅ ማየቱ ስለማይቀር ራሳችንን እንሆን ለማለት ፈልጌ ነው። ከተሳሳትኩ ግን ይቅርታ። መጀመሪያ ራሳችን ጥያቄ ማቅረብ አለብን። ለራሳችን ጥያቄ ማቅረብ አለብን። ቢደላን ኑሮ የሰው ሀገር መጣም ነበረ። ቢደላን ኑሮ የሰው በታች ሆነን ትንሹም ትልቁ እየላክን ትንሹም ትልቁ እየጠራን እንቅልፋችን አጥተን ጉልበታችን አጥተን መልካችን አጥተን እዚህ ጋር እድሜያችን ያቃጠለን ብዙ ነገር እየተባለ የሰው ግልምጫ የቻለ ለምንድን ነው ለራሳችን መሆን ያቃተን? ለምንድን ነው ሰው በቃ የሰው መሳቂያ ምነው ነው? እዚህ ጋር አንድ ላይ ነው የተሰደበ ያለው ሰው አንድ ላይ ነው በጣም እንትን ያለው የመደብ ቅመም ተብሎ ማለት ነው። ለምንድን ነው ይሄ ነገር? እነዚህ ላይ profile ኡን ያደረጉት ግን በጣም እኔ እንጃ አላቅም ከእነሱ ምን እንደተማሩት ምን እንደተደረገላቸው። የሃይማኖት እንትን እያስተማሩ አይደለም መቼም የእንትን ነው ብቻ በቃ ደስ የማይል ነገር ነው። ለምንድን ነው እንደዚህ የሚሆነው ብዬ አስባለሁ። አንዳንዴ በቃ ቤተሰብ አሁን ላይ ደግሞ ቲክቶክ ማንም ሰው ይጠቀማል፣ ማንኛውም ሰው የሚጠቀም ነው እና አገር ቤት ያሉት ደግሞ በጣም በቃ ያፍራሉ፣ በእኛ ስራ ያፍራሉ። በቃ እንትን መቼም ሰው ነው ብሎ አያምኑንም። ከዚህ ስንሄድ ራሱ ማንም ሰው ቦታ አይሰጠንም፣ ቤተሰብም ሆነ ምክንያቱም ያው እዚህ ላይ ስራችን እያዩ ስለሆነ ማለት ነው። ሁሉም እንደዛ ነው ብሎ ስለሚታሰብ እና ከጠፋ ወይ ደግሞ ከተሳሳቱ ይቅርታ። ይሄን ለማለት ፈልጌ ነው። በጣም ስለ እንትን ታዘብኳቸው ለዛ ነው ማሮቼ።
እናመሰግናለን ማሂዬ። ሀሳብ የሰጣችሁ እረዱልኝና ማስገባው guest የላኩ ልጆች አሉ ሀሳብ የሚያንሸራሽሩ። አሁን ማሂ እንዳለችው እውነቷን ነው። ቁም ነገር ነገር ላይ ጊዜያችንን ብንገል፣ ቁም ነገር ነገር ላይ ራሳችንን መስዋዕት ብናደርግ፣ እንቅልፍ አጥተን አይናችን በልዞ ምግብ ሳንበላ እነሱን እከሌ ያለቀሰ፣ እከሌ ተዋደደ፣ እከሌ ከዳት፣ እከሌ ወደዳት፣ እከሌ እንዲያደርጋት አስረገዛት፣ እኛ ምን አገባን? ዩቱብ ላይ ብንገባ እኮ ብዙ እውቀት ልንቀስምበት የምንችላቸው ብዙ guest ኦች አሉ፣ ብዙ ዩቱቦች አሉ። ለምንድን ነው እዛ ላይ ጊዜያችንን ማናባክነው? At least ሀገር ብንሄድ ደግሞ እውቀት ለሚሆነን ነገር ላይ እዛ ለምን አንውልም ነው ዋናው ነገር ማለት ነው። እና ደግሞ ይሄን አጋጣሚ ተጠቅመን ዛሬ እኛ የተሻለ ሀገር ላይ ነው ያለነው። ከጎረቤት ያሉ አሮጊቶችን ለምን አንዳብስም? ለምን አንጠይቅም? እስኪ ልጅ ሁነን ያሳደጉን ስንት አሉ አሮጊቶች፣ ልጅ የሌላቸው ደካሞች፣ ምርኩዝ ይዘው ውሃ የሚያቀብላቸው ያጡ፣ ለምን ለእነሱ የሆነ ነገር ቤት አንዳንድ ነገር አናደርግላቸውም? እዚህ ለጠገበ ለሞላው የምንልከው ዩቱብ ለሚያግዘው ሰው support የምናደርገው እኛ ምን ባይነን? Confidence ያጣን በራሳችን መተማመን የጎደለን ህዝብ ለምን እንሆናለን? በስመ የማዳም ቅመም ሁላችን ለምን እንሰደባለን? እውነቷን ነው። ወሬ ይሰማል። አሁን በአሁኑ ሰዓት social media ሁሉም ተጠቃሚ ነው ያለው። Support ያለ ስታደርግ የማዳም ቅመም የታየ እኛም ደግሞ ቤተሰባችን ቤተሰብ እየረዳች ነው አንባልም። ለካ ብር የማትልከው ልጄ YouTuber እየረዳች ነው፣ YouTuber support እያደረገች ነው። ስማችን ነው የሚጎድፈው። እኛ ነገ ከነገ ወዲያ ማግባት አለ፣ መውለድ አለ። ስማችን ለምን አንጠብቅም? የማዳም ቅመም በሚባለው mood ለምን ይጠቀሙብናል? ዋናው ነገር አሁን ይቺ እህታችን እንዳለችው ማለት ነው። ለማንኛውም ሀሳባችሁን አንሸራሽሩ። ለራሳችን ጊዜ እንስጥ። ራሳችን ዩቲዩብ ብንክፈት፣ ራሳችን understand እንደራረግ፣ እንደግ አብረን እጅ ለእጅ ተያይዘን። የሰው መመልከት የሰው ማሳደግ ብቻ አይደለም፣ ህልማችንን ናፋቂ አንሁን ነው ዋናው ጉዳይ። Tap tap copy link እያደረጋችሁ ቀጥሉ ውዶቼ።
ላውራ።
አውሪ ማሬ።
እሺ፣ ሰላም ናቸው። ይሰማል?
አዎ ይሰማል።
ይሰማል ማሬ። ሰላም ነው። እንዴት ነሽ?
አለን እግዚአብሔር ይመስገን። የምትናገሩት ነገር እውነት ነው። ለምን እንደሆነ ታውቃላችሁ? እነሱ አንድ ከቤተሰብም የተንዘላዘሉ ናቸው።